الله في السيرة النبوية على صاحبها أفضل الصلاة وأتم التسليم. وقفنا في قصة بني قينقاع أو غزوة بني قينقاع. በኑ ቀይኑቃዕ መዲና አካባቢ ከሚገኙ ሶስት من قبائل اليهود ውስጥ መዲና ውስጥ የሚኖሩት በኑ ቀይኑቃዕ ይባላሉ ብለናል። እነሱ እንግዲህ አህድ ስለጣሱ እነሱን ቂሷ ጀምረን ነው ያቆምነው። በድር ላይ ረሱሉ ዓለይሂ ሰላቱ ወሰላም እንደሚታወቀው ነስር አላህ ከሰጣቸው በኋላ መክረዋቸው ነበር፣ አልሰሙም። ቂታል የማያውቁ ሰዎች ትተጋለህ፣ እነሱ እዛ ላይ ጉሩር ተሰምቶ ያ ሳይሸግልህ እኛ በጣም ቂታል እናውቃለን፣ እኛም ብትጋደል እኛ ማንነታችንን ታውቅ ነበር ብለው ከዛም ያችን ሴትዮ በኑ ቀይኑቃዕ ገበያ የመጣችውን ምን እንዳደረጓት አሳልፈን الحصار ثم التسليم ثم الجلاء። ሒሳር ማለት መክበብ ማለት ነው። ሸባብ አንድ ነገር አክቦ መያዝ። ተስሊም ማለት استسلام መሆን፣ ثم الجلاء ከዛ ጀላ ማለት መባረር። ጀላ ማለት ኢኽራጅ ጋር ይለያያሉ። ጀላ የሚባለው በጀማዓ ሲሆን ነው። ኢኽራጅ አንድ ሰው ማውጣት ኢኽራጅ ይባላል። ጀላ የሚባለው ግን እስከ ቤተሰብ የሆኑ ብዙ ሰዎች ሲባረሩ ነው ጀላ። ولولا أن كتب الله عليكم الجلاء إلى نزاع بني النضير ይመጣልናል የሱን ቂሷ። ረሱሉ ዓለይሂ ሰላቱ ወሰላም ከበቧቸው ሄዱና ከዛ በኋላ እስቲስላም እንደዛኛ ግድያ የምናውቅና እናንበረክካለን እናቸንፍሃለን ሲሉ የነበሩ እስቲስላም አደረጉ። ከዛ በኋላ ያው እርስዎ ያሉትን ያሉት ተባሉ። ረሱሉ ዓለይሂ ሰላቱ ወሰላም ከመዲና እንዲወጡ አዘዙ። ከመዲና ወጡ። ከማ ያቲ ወሒነኢዝን ይህን ስራ የሰሩ ጊዜ ይላል ዒለ ሰብሩ ረሱሊላሂ ሰለላሁ ዐለይሂ ወሰለም የረሱሉ ዓለይሂ ሰላቱ ወሰላም ትዕግስት አለቀ። ዒለ ማለት ነፊደ ብለው ነው የሚፈስሩት አረቦች። ፈስተኽለፈ ዐለ አልመዲነቲ አባ ሉባበተ ብን ዐብዲል ሙንዚር አንሷሪ ነው ይሄ ሰውዬ፣ ምሰሶ ላይ ራሱን ያሰረው ሰውዬ ነው። አቡ ሉባባ እብኑ ዐብዲል ሙንዚር ይባላል። እሱን ኸሊፋ አደረጉና መዲና ላይ ወአዕጣ ሊዋእ አልሙስሊሚና ሐምዘተ ብን ዐብዲል ሙጠሊብ የሙስሊሞችን ሰንደቅ ዓላማ ላጎታቸው ለሐምዛ ሰጡና ወሳረ ቢጁኑዲላሂ ኢላ በኒ ቀይኑቃዕ ረሱሉ ዓለይሂ ሰላቱ ወሰላም የአላህን ወታደሮች ሙጃሂዶች ሰሃቦችን ይዘው ወደ በኑ ቀይኑቃዕ ሄዱ። ወለማ ረአውሁ ረሱሉን ያዩ ጊዜ ዓለይሂ ሰላቱ ወሰላም መዓ አስሓቢሂ ተሐሰኑ ፊ ሑሱንህም አላቸው ምሽጎች በየምሽጋቸው ተጠበቁ ገቡ ይላል። ፈሐሰረሁም አሸደ አልሒሳር ረሱሉ ዓለይሂ ሰላቱ ወሰላም በጣም ማዕቀብ ጣሉና ከበቧቸው። የሚወጣ የለም የሚገባ የለም። ወካነ ዛሊከ የውመ ሰብት ይህን ያደረጉት ረሱሉ ዓለይሂ ሰላቱ ወሰላም ቅዳሜ ቀን ነበር። ሊንስፊ ሚን ሸዋል ሰነተ 2 من الهጅራ ሂጅራ ሁለተኛ ዓመት ላይ ግማሽ ሙንተሰፍ ሸዋል ቅዳሜ ነበር ይሄ የተከሰተው ይላል። ወዳመ الحصار 15 ليلة إلى هلال ذي القعدة ሒሳሩ 15 ቀን ነው የቆየው ሸዋል አልቆ ዙልቂዕዳ እስከሚገባ ድረስ። ወቀዘፈ الله في قሉብህም الرعب አላሁ ስብሓነሁ ወተዓላ በኑ ቀይኑቃዕ ቀልቦች ውስጥ ፍርሃትን ወረወረባቸው አስገባባቸው ይላል። فهو إذا أراد خذلان قوم الله سبحانه وتعالى የፈኢዛ አራዱ ይላል ገለጥ ነው። فهو إذا أراد خذلان قوم وهزيمتهم أنزله عليهم الله سبحانه وتعالى የሆኑ ሰዎችን ማዋረድና ማንበርከክ ማቸነፍ ከፈለገ ይህን ሩዕብ የሚባለውን ነገር በእነሱ ውስጥ ያሰፍነውና ወቀዘፈሁ ፊ ቁሉቢሂም ቀልባቸው ውስጥ ይወረውረዋል። ይህን ስለሚያደርግ አላህ Subhanahu Wa Ta'ala ሊያዋርድና ሊያሸንፋቸው ስለፈለገ እንዲፈሩ አረጋቸው፣ ቀልቦቻቸው እንዳይረጋጉ አላህ አረጋቸው ይላል። ፈነዘሩ ዐላ ሁክም ረሱሊላሂ ሰለላሁ ዐለይሂ ወሰለም ለዛም ብለው የነበሩት እርስዎ የፈረዱትን እንቀበላለን ብለው የረሱሉን ዐለይሂ ሰላቱ ወሰላም ፍርድ ተቀበሉ በኑ ቀይኑቃዕ ይላል። የሚፈርዱት ደግሞ ረሱሉ ዐለይሂ ሰላቱ ወሰላም ፊ ሪቃቢሂም ወአምዋሊሂም ወኒሳኢሂም ወዙርየቲሂም እኛም ላይ ራሱ ሪቃብ ማለት የረቀባ ጀማዕ ነው። ይሄ ጫንቃ እንለዋለን። ማጅራትም ልትለው ትችላለህ። በእኛ በነፍሶቻችን ላይ የፈለጉትን ይፍረዱ እንቀበላለን አሉ። ሪቃብ ማለት ንብረቶቻችንንም እንደፈለጉ ይፍረዱባቸው ሰው ونسائهم ሚስቶቻቸውንም وذرياتهم وذريتهم ልጆቻቸውን። فأمر بهم فكتفوا ረሱሉ عليه الصلاة والسلام ታዘዙና እነሱን ታሰሩ። ተክቲፍ ማለት የፊት ማሰር ማለት ነው። እና የትከሻቸው የፊት የሚሰሩ ታሰሩ ነው የሚለው፣ ሊገደል ነው። ረሱሉ عليه الصلاة والسلام አዘዙና ታሰሩ። በኑ ቀይኑቃዎች ሊገደሉ ነበር። وحينئذ قام عبد الله بن أبي ابن سلول بدور نفاقه። አብዱላህ ብን ኡበይ የሚባል የሙናፊቆች መሪ ለዛሂሩ አስመስሎ ሙስሊም ውስጡን ካፊር የሆነ ሰው እያለ أعاذنا الله من ذلك እሱ بدور نفاقه ቆሞ ነው አበረከተላቸው ማለት ነው። የውስጡን የኩፍሩን ብርካቴ ለነሱ ለበኑ ቀይኑቃ ሊያበረክት። فألح على رسول الله صلى الله عليه وسلم أن يصدر عنهم العفو። ረሱሉን عليه الصلاة والسلام ችክ አለ። ይሄ ሙናፊቅ ألح ማለት እምቢ ማለት ነው። እምቢ አለ። ረሱሉ عليه الصلاة والسلام የግድ አፉ ይቅርታ ለእነዚህ ሰዎች ካላወጅ አይሆንም ብሎ አፉ እንዳውጁ ይቅርታ አይገደሉም የሚል ረሱሉ عليه الصلاة والسلام እንዳውጁ ይህ ሰውዬ ችክ አለ ይላል። فقال يا محمد أحسن في موالي وكان بنو قينقاع حلفاء الخزرج። ይሄ እንግዲህ ኢብኑ ኡበይ من الخزرج ነው ብለናል። በኑ ቀይኑቃዕ ደግሞ ስምምነታቸው የተማማሩት በኸዝረጆች ጋር ስለነበረ የኔ መዋልዮች ናቸው፣ እነሱ ላይ ኢሕሳን በጎ መዋል አለብህ እንጂ እንደትገላቸዋለህ ነው የሚለው። فأبطأ عليه رسول الله صلى الله عليه وسلم እሳቸው ደግሞ ዘገዩ፣ ያለውን ፍላጎቱን አልፈጸሙለትም። فكرر ابن أبي مقالته አሁንም أحسن إلى موالي የሚለውን አባባል ደጋገመ። فأعرض عنه ረሱሉ عليه الصلاة والسلام ጀርባ ሰጥተው ወደ ከሱ ሄዱ። فأدخل يده في جيب درعه ሙናፊቅ ነው። የረሱሉ عليه الصلاة والسلام የጦር ቀሚስ አላቸው። እዛ አንገትያቸው ውስጥ እጁን አስገባ። جيب ማለት ይሄ አንገትያ የምናስገባበት እሱ جيب ይባላል። አንዳንዶቹ ኪስ ነው የሚሉም አሉ። على كل الأحوال ኪሱ ረሱሉ عليه الصلاة والسلام ጦር ካባቸው ኪስ እጁን አስገባና فقال له رسول الله صلى الله عليه وسلم أرسلني ልቀቀኝ አትያዘኝ ነው የሚሉት ረሱሉ عليه الصلاة والسلام። وغضب ረሱሉ ተቆጡ። حتى رأوا لوجهه غلولا ለረሱሉ عليه الصلاة والسلام ፊት መቀየርን እስከሚያዩ ድረስ ረሱሉ عليه الصلاة والسلام ሲቆጡ ያሸባል፣ ፊታቸው ነው የሚለየው። ሲደሰቱም ፊታቸው ያበራል ብለናል። አሁን ስላስቆጣቸው ፊታቸው በጣም ተቀየረ። ثم قال ويحك أرسلني ሁለተኛውንም ወዮልህ ለቀቀኝ እንጂ ነው የሚሉት። ولكن المنافق مضى على إصراره እምቢ በማለቱ ላይ ቀጠለበት። وقال لا والله لا أرسلك حتى تحسن في موالي እነዚህን ሰዎች በጎ ካልዋልክ አልለቅህም ብሎ ማለ። ይህ ሙናፊቅ 400 حاسر و300 دارع قد منعوني من الأحمر والأسود تحصدهم في غداة واحدة ነው የሚለው። እንግዲህ 700 ናቸው እነሱ ሙቃቲላቸው ለመጋደል የቻለው 700 ነው ይባላል። 400 የጦር ቀሚስ የሌለው حاسر ማለት ነፃ ማለት ነው። የጦር ቀሚስ ያለበሱ ናቸው። 300ዎቹ ደግሞ የጦር ቀሚስ ያላቸው ናቸው፣ የተሟላ የጦር መሳሪያ ያላቸው። 700ዎቹን በአንድ ቀን ጧት ታጭዳቸዋለህ ወይ ጨርሳቸዋለህ ነው። ከጥቁርም ከቀይም ጥላት ጠብቀውኝ እያለ እኔን በአንዴ እነሱን እጨርሳቸዋለሁ ወይ እነሱን ወደ እነሱ በጎ እስካላልክ ድረስ አልለቅህም ነው የሚለው። إني والله امرؤ أخشى الدوائر እኔ አደጋዎችን ስለምፈራ የሚያጋጥመኝ አደጋ ሊኖር ስለሚችል ይከላከሉልኛል እነዚህ ሰዎች፣ እነሱን ተዋቸው፣ ኢሕሳን አድርጎ ወደ እነሱ ነው የሚለው። فأنزل الله فيه الآية التي في سورة المائدة ምንድነው የሚለው አላህ سبحانه وتعالى يقولون نخشى أن تصيبنا دائرة فعسى الله أن يأتي بالفتح أو أمر من عنده فيصبحوا على ما أسروا في أنفسهم نادمين። በዚህ ምክንያት ነው የወረደችው ይባላል እሷ። ስለዚህ ችክ ያለ ጊዜ وعامل رسول الله صلى الله عليه وسلم هذا المنافق ይህንን ሙናፊቅ ረሱሉ عليه الصلاة والسلام ሙዓመላ አደረጉት። الذي لم يكن مضى على إظهار إسلامه إلا نحو شهر واحد فحسب ከሰለመ አንድ ወሩ ነው ገና ከበድር በኋላ ነው የሰለመው ብለናል። ወደ እስልምና ኢዝሃር ያደረገው በትክክል አልሰለመም፣ ካፊር ነው ብለናል። ግን ያንኑ ለማስመሰል ወደ እስልምና ከገባ ወር እንጂ አላለፈውም ነበር። حديث عهد بكفر ስለሆነ ረሱሉ عليه الصلاة والسلام በዛሂሩ ሙዓመላ ሊያደርጉት ነው። بالحسنى በበጎ ተዋዋሉት ረሱሉ ዓለይሂ ሰላቱ ወሰላም። ፈወሃበሁም ለሁ ትቸልሃለሁ እነሱን በኑ ቀይኑቃዕን ያንተ ኹለፋዎች ናቸው ለአንተ ትቸልሃለሁ አሉ። ወአመረሁም አን የኽሩጁ ሚነል መዲነቲ ወላ ዩጃውሩሁ ቢሃ። ባይሆን ቃል ትገባለህ፣ መዲና መኖር ካሁን በኋላ አይችሉም፣ መውጣት አለባቸው፣ መዲና ውስጥ እነሱ ደግሞ አይጎራበቱንም አሉ ረሱሉ ዓለይሂ ሰላቱ ወሰላም። አንድ አዛ ተላቀቁ። የሁዶች እንግዲህ እዛ ሆነው ምስጢር ያወጣሉ። ወደ መካ ድረስ እየመጡ የሰሃቦችን ምስጢር የባክኑ ነበር። ወደፊት እንደምናየው ከዕብ ብኑ አሽረፍ የሚባል አለቃቸው አለ። እሱ ምን እንደሰራ እሱንም ዛሬ እናያለን ኢንሻአላህ ሰዓት ካለ። ስለዚህ ከመዲና መራቃቸው አንድ ነስርና አንድ ፈትህ ነው። ፈኸረጁ ኢላ አድሪዓት ሻም፣ አድሪዓት የሚባል ሻም አካባቢ የሚገኝ ሀገር አለ። ወደዛ ወጡ። ፈቀለ አን ለቢሱ ፊሃ ሐታ ሀለከ አክተሩሁም፣ ብዙ አልቆዩም፣ ትንሽ ነው የዘገዩት። አብዛኛዎቻቸው እስከሚሞቱ ድረስ በጣም አለቁ ማለት ነው። በጦርነት እንኳን ባያልቁ ያው በአላህ ስላመፁና ረሱሉን ዓለይሂ ሰላቱ ወሰላም ወሰሐባ ስለረበሹ አላሁ ሱብሓነሁ ወተዓላ አህለኩም። አመት አልሞሉም ነው የሚባለው። አመት ባልሞላ ውስጥ በኑ ቀይኑቃ አብዛኛዎቻቸው ሞቱ። ወቀበጠ ረሱሉላህ ሰለላሁ ዐለይሂ ወሰለም ሚንሁም አምዋለሁም፣ ንብረቶቻቸውን ረሱሉ ጨበጡ ያዙ። ፈአኸዘ ሚንሃ ሰላሰ ኪስይ፣ ከዛ ያገኙት እንግዲህ ሶስት ቀስት፣ ወዲርዓይን ሁለት የጦር ቀሚስ፣ ወሰላሰተ አስያፍ ሶስት ሰይፎች፣ ወሰላሰተ ሪማህ ሶስት ጦሮች፣ ወኸመሰ ገናኢመሁም እዛ የተማረከውን ገንዘብ ሁሙሱን አወጡ። ወካነ አለዚ ተወላ ጀምዐ አልገናኢሚ ሙሐመድ ብኑ መስለመተ ረዲየላሁ ዐንሁ ሚን አልአንሳር ናቸው። እሳቸው ነበሩ የበኑ ቀይኑቃዕን ገናኢም የተሰበሰቡትና ኃላፊ የተደረጉት ሙሐመድ ብኑ መስለማ የተሰኙ ሰውዬ ናቸው ይላል። ይህን ቂሳ የያዘበት ምንጭ ሲጠቅስ ዛዱል መዓድ ሁለተኛ ከ71 እስከ 91 ይገኛል ይላል። ይሄ በኑ ቀይኑቃዕ ቂሳ። ሲረት ኢብን ሂሻም ሁለተኛው ሙጀለድ 47 ከ47 እስከ 49 ሲረት ኢብን ሂሻም ካለ ማየት ትችላለህ። ገዝወት በኒ ቀይኑቃዕን ይላል። ስለዚህ በዚህ የተነሳ ሸባብ ከሶስቱ ቀቢላዎች አንደኞቹ ወጡ፣ ከመዲና ጠፉ። ወልሐምዱሊላህ ረቢል ዓለሚን። ሁለት አሉ። እነሱንም ቅደም ተከተሉን አይተን እናያለን። መዲና አካባቢ ባሉ በኑ ነዲርና በኑ ቁረይዛ የሚባሉ በኑ ነዲርም እንደዚሁ እንደ በኑ ቀይኑቃ ይወጣሉ። ግማሻቸው ወደ ኸይበር፣ ግማሻቸው ወደ አድሪያት ሻም። በኑ ቁረይዛ ይታርዳሉ። በኑ ቁረይዛ አልወጡም። ረሱሉ ዓለይሂ ሰላቱ ወሰላም ሒሳር ሲያደርጓቸው ሰዓድ ብኑ ሙዓዝ የሚባል ሐሊፍ ነበራቸው ረዲየላሁ ዐንሁ፣ ሰይዱል አውስ ነው እሱ። እሱ ይፍረድብን አሉ። እሱ ኸንደቅ ላይ ቆስሎ ነበረ። በአህያ ይዘውት መጡ። ይኸው ሰዎቹ መዋሊ አንተ ፍርድ ላይ ሰፍረዋል፣ እሱ ይፍረድብን ብለዋል። ምንድን ነው የምፈርደው? ሌሎቹ እዛ ከበውታል። أحسن إلى مواليك እነ አብዱላህ ብን ኡበይ ብን ሰሉል ወደ በኑ ቀይኑቃ ኢሕሳን እንዳደረጉት ሁሉ አንተም ኢሕሳን አድርግ ለበኑ ቀይኑቃ እያሉ ያግባቡታል። ሰዓድ ብኑ ሙዓዝ لقد آن لمعاذ ألا تأخذه في الله لومة لائم፣ እኔ አሁን ወደ አኺር ዓለሞች ነው ያለው ለውመ የወቃሽን ወቀሳ አለመፍራት ለእኔ ቀርቦልኛል ሲል فعلموا أنه لا يحكم بهم إلا بالقدر። ከዚህ ካባባሉ ከዛ ያንን አወቁ። ረሱሉም ዓለይሂ ሰላቱ ወሰላም ፍረድ ሲሉት أحكم أن تقتل مقاتلتهم وتسبى ذراريهم፣ ወደፊት እሷ እንደሚመጣ መጋደል አቅም የደረሰ እንዲገደል እዛ አቅም ያልደረሰ እንዲማረክ ነው የምፈርደው አለ። ረሱሉም ዓለይሂ ሰላቱ ወሰላም አጸደቁ። አላህ Subhanahu Wa Ta'ala من فوق سبع سماوات በፈረደው ፍርድ ነው የፈረድከው አሉት። እንደዛ ተደረጉ እነሱ። ይመጣልናል ቂሳው። ሶስቱም ከመዲና አካባቢ ርቀዋል። በረሱሉ ዓለይሂ ሰላቱ ወሰላም ጊዜ፣ በዑመር ጊዜ ደግሞ ረዲየላሁ ዐንሁ ከኸይበር ወደ ሌላ ሀገር ወጥተዋል። ገዝወት ሰዊቅ አሁንም በይነ በድር ወኡሑድ ከተደረጉ ዘመቻዎች ገዝወት ሰዊቅ የሚባል፣ ሰዊቅ ማለት በሶ ማለት ነው ብለናል። ያሸባብ ከገብስ ነው በሀገራችን የሚታወቀው። በአረበኛ ግን ሲፈስረው ሰዊቅን ከስንዴና ከገብስ የሚፈጭ ዱቄት ነው የሚለው። በሁለቱም ይሆናል። ለኛ በሶ ከተባለ ከገብስ ብቻ ነው የምናውቀው። طيب بينما كان صفوان بن أمية واليهود والمنافقون يقومون بمؤامراتهم وعملياتهم. كان أبو سفيان يفكر في عمل قليل المغارب ظاهر الأثر يتعجل به። ምንድነው የሚለው? ሰፍዋን ብን ኡመያ እንግዲህ በድር ላይ አባቱን ወንድሙን አጥቷል ብለናል። እሱ ባለበት ሰዓት የሁዶችም ሙናፊቆች አስመሳዮችም ሙአመራት ምክክር ሰሃቦችንና ረሱሉን ዓለይሂ ሰላቱ ወሰላም ለመጉዳት እስልምናን ለመጉዳት እየተመካከሩና አመልያ እንቅስቃሴያቸውን ቀጥለው እያለ አቡ ሱፊያን መሪያቸው ስለነበረ كان يفكر في عمل قليل المغارب ወጪ ትንሽ ኪሳራው ትንሽ የሆነ ስራ ለመስራት ያስብ ነበር። ظاهر الأثر ባይሆን ወጪው ትንሽ ኪሳራው ትንሽም ቢሆን አተሩ ፋናው ደግሞ ጎላ ያለና ይህን ሰርቷል የሚያስብለው ስራ ለመስራት ያስብ ነበር ይላል። يتعجل به በጣም ቀድሞ ለመስራት ይሄን ያስብ ነበር። ليحفظ مكانة قومه የቁረይሽን ደረጃ ለመጠበቅ በዛ ሰዓት ካፊር ስለነበር። ويبرز ما لديه من قوة ቁረይሾች ዘንድ ያለውን ኃይል ደግሞ ይፋ ለማውጣት። وكان قد نذر ألا يمس رأسه ماء من جنابة حتى يغزو محمد። ከበድር ሲመለሱ ያሸባብ አቡ ሱፊያን ብኑ ሐርብ ከጀናባ ራሴን ውሃ ላይ ነካው ብሎ ምሎ ነበረ። ስለ الكفار لا يغتسلون من الجنابة يا شباب ከጀናባ አይታጠቡምና የተፈለገው ሴት የሚባል አልቀርብም ነው የሚለው። መሐመድን ሳልዘምት መዲና ሄጄ ዘምቼ የበድርን ደም ሳልመልስ ምን ወንድነት አለኝና ነው ሴት የምቀርበው ብሎ ምሎ ነበር ነው የሚለው። كناية عن عدم قربه إلى امرأته። ኡሑድ ላይ መጣለች ሚስት የሚያሸባ ኡሑድ ላይ ከመጡ 15 ሴቶች የእሱ ሚስት ናት ሂንድ ቢንት ዑትባ ብን ረቢዓ። طيب إن تقبلوا نعانق ونفرش النمارق أو تدبروا نفارق فراق غير وامق እያለ ታግባባ ነበር ሴቶቹ እንትኖች። ወንድ ከሆናችሁ ወደፊት ሄዳችሁ ጠላት ጋር ከገባችሁ ሚስቶቻችሁ ነን ስንመለስ የሚስትነት ሀቅ እናደርሳለን ትል ነበር። أو تدبروا نفارق ዛሬ ከሸሻችሁ ሚስቶቻችሁ አይደለንም ሚስት ፈልጉ ትለው ነበር። وهي التي لاكت كبد حمزة رضي الله عنه። ሐምዛ የተገደለ ጊዜ እንግዲህ አጎቷንም ወንድሞቿንም ወንድሟም ምኗም አባቷም ስለተገደለባት በድር ላይ يا شباب ኩፋር ረሕማ የላቸው። በኋላ ሰልማለች ረዲየላሁ ዐንሁ። ተምሲል አድርገው ስለነበረ ቆራርጠዋቸው ስለነበር ከዛ መሀል ክብዳውን አውጥታ ቀምሰዋለች ይባላል። ግን ሰው ሰውን መብላት አይችልም። ለም ተስተስራ መዋጥ አልቻለችም፣ ተፋቻት። አላ ኩሊ አሕዋል አቡ ሱፊያን እንዲህ ብሎ ነበር ألا يمس رأسه ماء من جنابة حتى يغزو محمدا። ይሄ ተፍሲሩ እንደዛ ብሎ ሴት አልቀርብም ብሎ ነበር ነው። فخرج في 200 راكب ليبر يمينه ማላው እንዳይፈርስበት በማላው ለመሙላት 100 ፈረሰኛ ይዞ ወደ መዲና ወጥቶ ነበር ከመካ ይላል። حتى نزل بصدر قناة إلى جبل يقال له سيب። እዛ ሰድሩ ቀናት የሚባል ቦታ ሰይብ የተሰኘ ጎራ ላይ እዛ ተራራው ላይ እዛ 200 ሰዎች ይዞ እዛ አርፎ ነበር ይላል። من المدينة على بريد أو نحوه። بريد ማለት በአንድ ቀን የሚከድ ጉዞ ነው። እዛ ወይ ወደዛ ጠጋ ያለ በሪድ እዛ ተቀምጦ ነበር። 12 ሚለን ነው የሚለው። እዛ አካባቢ 200 ወታደሮች ይዞ እዛ ደርሶ ነበር ይላል። ولكنه لم يجرؤ على مهاجمة المدينة جهارا መዲናን በቀን እየታየ ለመውረር አልደፈረም ነው የሚለው። لم يجرؤ ማለት فقام بعمل هو أشبه بأعمال القرصنة ምሽግ ተዋጊ ሸማቂ ተዋጊ ማለት ነው። ቀርሰና ያን የሚመስል ስራ ሰርቶ ተመለሰልን። فإنه دخل في ضواحي المدينة في الليل መዲና አካባቢ ሌሊት ገባና مستخفيا تحت جنح الظلام ጨለማ ስር ተደብቆ መዲና አካባቢ ደረሰ ሌሊት ይላል። فأتى حيي بن أخطب ይሄ من رؤساء اليهود ነው፣ የሶፊያ አባት أم المؤمنين رضي الله عنها የእሱ አባት ነው ሑየይ ብን አኽጠብ። እሱ ዘንድ መጣና فاستفتح بابه በሩን እንዲከፍትለት ፈለገ። ቆፈቆፈ ማለት ነው። استفتح طلب أن يفتح له بابه فأبى وخاف ሌሊት ስለነበረ يا شباب ሌሊት ማን ነው አሁን የሚመጣው ብሎ አልከፍትልህም ብሎ ፈራና መለሱ። ከፈለግ አቡ ሱፊያን ሁን ማን ለቀና ሌሊት ምን አመጣህ ብሎ አልከፈተለት።
فانصرف إلى سلام بن مشكم سيد بني النضير وصاحب كنزهم إذ ذاك። ይሄ ሰላም ብኑ ሚሽከም አሁንም ገዝወት በኒ ነዲር ላይ ይመጣል። ረሱሉ ዓለይሂ ሰላቱ ወሰላም እንግዲህ ዲያ ለመቀበል ሄደው ነው አህድን ያፈረሱት፣ በዛ ምክንያት ነው። አሁን እንጂ አታገኙትም፣ ግደሉ ረሱሉን ምን ጊዜ ተባብለው ቋጥኝ በቋጥኝ ጨፍልቃችሁ ግደሉ ሲባል ይሄ ሰላም ብኑ ሚሽከም የሚባል ዐምር ብኑ ጀሐሽ የሚባል ይሁዲ እሱ እንደዚህ እንግደለው ብሎ ሐሳብ ሲሰነዝር ሰላም ብኑ ሚሽከም አታርጉ ይሄን አትስሩ አለ። ይሄ ሰውዬ ማለት ነው ይመጣልና በገዝወት በኒ ነዲር። አንደኛ ረሱሉ ዓለይሂ ሰላቱ ወሰላም አሁን ያሰባችሁትን ሐሳብ ከወህይ ስለሚመጣለት ባሰባችሁት ነገር ይነገረዋል፣ አላህ ይነግረዋል አለ። ሁለተኛ ወኢነሁ ለነቅዱ ሊልዐህድ ቃል ስምምነታችንን ማፍረስ ነው ይሄ፣ ስለዚህ ይሄን አትስሩ ቢላቸው እምቢ አሉ። እሱ ሑየይ ብኑ አኽጦብ አልከፍትለት ሲል ሰላም ብኑ ሚሽከም ዘንድ ሄደ አቡ ሱፊያን። ይሄ ሰላም ብኑ ሚሽከም የበኑ ነዲር ከበኑ ነዲር አለቃዎች አንዱና የገንዘብ ኃላፊያቸው ነበር ነው የሚለው። ሷሂብ ከንዚህ ማለት የገንዘብ ሚኒስትር ልንለው እንችላለን ባሁኑ አጠራ። ፈስተእዘነ ዐለይሂ ፍቃድ ጠየቀ። ፈአዚነ አፈቀደለት። ለሊት መጥቶ ቤቱን ሲቆፈቁፍ ልግባ ወይ ሲለው ግባ ብሎ አስገባው። ሰላም ፈቀራሁ አስተናገደው። ወሰቃሁ الخمر ቀረ الضيፍ ማለት አዳፉ አስተናገደው ማለት ነው። ከዛ ኸምርን ከዛ ከመስተንግዶ መካከል ኸምር አጠጣው። ወበጠነ ለሁ ሚን ኸበሪ الناس። ይሄ ነው ችግሩ ያሸው እዛ ውስጥ ሆነው ስለሚያውቁ የሰሃቦችን የሰዎችን ወሬ ምስጢር ነገረው። እንደዚህ እንደዚህ ናቸው፣ እንደዚህ እንደዚህ ደርሷል፣ ይሄ ተሰርቷል፣ ከመካ መጥቷል። ከመካ ምንም የሚያውቀው ነገር ስለሌለ ይሄ ዝኩ ነው የሰዎችን ወሬ ወደሱ አደረሰለት። ثم خرج أبو سفيان في عقب ليلته حتى أتى أصحابه። ሌሊቱ ሊነጋ አካባቢ ጠዋት እዛ ያስቀመጣቸው ጦር ሰራዊቶች አሉ፣ ወደ እነሱ ወጣ። فبعث مفرزة منهم ከነሱ የተወሰኑ ጀማዓዎች ላከና فأغارت على ناحية من المدينة يقال لها العريب የምትባል ቦታ መዲና ወደ ዳር አካባቢ እዛ ላይ ወረራ አካሄዱና فقطعوا وأحرقوا هناك أسوارا من النخل ከተምር እንግዲህ እዛ የሚገኙ አትክልቶች ነበሩ። የተወሰኑትን ቆራርጠው የተወሰኑትን አቃጥለው ሊመለሱ ነው። ይሄ አመል القርሰና ማለት ይሄ ነው። ሽምቅ ተዋጊዎች እና ጦር ሊያሸንፋቸው አይችሉም ያሸው ምክንያቱም በዚህ ብቅ ይላሉ፣ የተወሰነ ከኪሳራ አድርሰው ይጠፋሉ፣ አይገኙም። ስለዚህ እነሱ አቡ ሱፊያንም የሰራው እንደዛ ነው። የተወሰነ ነገር አጥፍቶ ከዛ ሊጠፋ ነው። ወወጀዱ ረጁለን من الأنصار وحليفا له في حرث የሆነ አንሳር አላህ እንግዲህ ሽጦታል። ከመዲና አንድ ሰሃቢና አንድ ደግሞ እሱ ጋር ቃለ ስምምነት ያደረገ ሐሊፍ ነበረው። በሆነ መዝራዓ ላይ ወይም እርሻ ሰብላቸው ላይ ያገኟቸውና ፈቀተሉሁማ እነዛን ሁለቱን ገለው ወፈሩ ራጂዒነ ኢላ መካ 200 ናቸው። በጣም በአስሪዕ ወቅት ሙምኪን በሸሽተው ወደ መካ ተመለሱ፣ ይደረስብናል ብለው ማለት ነው። ወበለገ ረሱሉላህ ሰለላሁ ዐለይሂ ወሰለም አልኸበሩ ይሄ አቡ ሱፊያን የሰራው ወሬው ለረሱል ዐለይሂ ሰላቱ ወሰላም ሲደርሳቸው ፈሳረዐ ሊሙጣረደቲ አቢ ሱፊያን ወአስሓቢ አሽጃዑ ናስ ናቸው ረሱሉ ዐለይሂ ሰላቱ ወሰላም። አንዳንድ ሰው ጠላት መጣ ሲሉ ብዙ ውጣ ውረድ ያጋጥመዋል። እሳቸው ግን ቢአስረዕ ወቅት ሙምኪን ይህ ተከስቷል ሲሏቸው ረሱሉም ዐለይሂ ሰላቱ ወሰላም በጣም በፍጥነት አቡ ሱፊያንና ባልደረቦቹን ለማባረር ወጡ ይላል። ወላኪነሁም ፈሩ ቢባሊግ ሱርዓ በጣም ኃይለኛ በሆነ ፍጥነት ሸሽተው ስለነበረ አልተደረሰባቸውም ነው። ወጠረሑ ሰዊቀን ከሲረን من أزوادهم وتمويناتهم የያዙት እንግዲህ የሚበሉት ስንቅና የሚበሉት ሜት የያዙት ነገር ነበረ። ሰዊቅ ዱቄቱ እሱን ራሱ ከተሸከሙ ሰውየው ተሸክሞ መሮጥ አይችልም። ያለው ሐታ ነዕለው አልቃህ ይላል። ጫማውን እንኳን ሰውየው ጓዜ ይከብደኛል ብሎ በባዶ እግሩ ፈሪ ያሸባ ምንም ሊያዝ አይችልም። የሚፈራ ሰው ውስጥ ቀልቡ ውስጥ ነው ያለው ፍርሃት የሚባል ነገር። አብሽር ቢሉት አይሰማ፣ ምንም የላገሯ ማን ነው ቢሉት አይሰማ። የሚታየው ነገር ውሸቱን የሚታየው እንደዚህ ግትር ብሎ የሚታየው ነገር እውነቴን እኮ ነው። ይታየዋል። የለም ነገርየው ግን ይታየዋል። ልትይዘው አትችልም። ስለዚህ ገዝወተ ጣይፍ ላይ ይመጣልና ኢንሻአላህ ጣይፍ ትልቅ ዘመቻ ላይ ባደ ፈትሕ መካ እሱ ላይ የዛ አይነት ወሬ ይመጣል። አልሙሂም በጣም ስንቃቸውን ጥለው ባዶ እጃቸውን ስለሮጡ ረሱሉ ዐለይሂ ሰላቱ ወሰላም ሊደርስባቸው አልቻሉም። የተኸፈፉነ ቢሂ ይሄን የጣሉት ለማቅለል ጓዝ ለማቅለል ነው።
فتمكنوا من الإفلات ከማምለጥ ተመቹ፣ ማምለጥ ቻሉ ነው። وبلغ رسول الله صلى الله عليه وسلم إلى قرقرة الخضر የቦታ ስም ነው፣ የውሃ ስም፣ እዛ ደረሱ።
ቀን ያደርጋቸው ቀን
አቡ ሱፊያንን ያባረሩ ተከትለው ከዛ በኋላ እንግዲህ እንደማይደርሱበት ሲያውቁ ሊመለሱ ثم انصرف راجعا ከዛ ተመለሱ፣ ወደ መዲና ተመለሱ።
በተረፈ ሰው ቀልቦ ዱቄት ዱቄት ነው
وحمل المسلمون ما طرحه الكفار من سويقهم ሙስሊሞች ሲመለሱ አግኝተዋል እንግዲህ ይህንን ዱቄት እሱን ይዘው ወደ ሀገራቸው ተመለሱ ይላል።
ሰው ተከለፈ።
ወሰመው هذه المناوشة بغزوة السويق ይህን እንቅስቃሴ غزوة السويق በመባል ሰይመው ጠርተውታል። ምክንያቱም ሰዊቅ ስላገኙ። በዛ ሰዓት እንግዲህ ብዙ እንዳሁኑ ሰው ተንኮሉ አይበዛም ያሸል። በአሁኑ ሰዓት አሳልፍም ይሆናል። ካሁን በፊት የጥላት ምግብ አይበላም ኢላ ባዕደ ፈሕስ ይመረመራል። ከተመረመረ በኋላ እንጂ አይበላም። አንድ ጅሃድ እንዳጋጣሚ ሸርጡ የሞላ ጅሃድ ቢመጣ ተምዊናት መርዝ አድርጎ ሊሄድ ይችላል። ስለዚህ በዛ ሰዓት እንደዛ አይነት ስላልነበራቸው ግድያውም የወንድ ግድያ ነው፣ ፊት ለፊት ነው፣ ያው በሰይፍ ነው። አሁን ሌላ ነገር ነው የመጣው። ተግይራት ስላለ እስልምና ለሁሉም ጊዜ ለሁሉም ትውልድ ተስማሚ ስለሆነ ዝም ብሎ እንደተገኘ አይታፈስም። ተመርምሮ ነፃ መሆኑ ከተረጋገጠ ይበላል፣ ካልሆነ ይተዋል። طيب وقد وقعت في ذي الحجة سنة 2 من الهجرة ይቺ غزوة السويق ተከሰተችው ዙልቂዕዳ ላይ ዙልሒጃ ላይ በሂጅራው ሁለተኛ ዓመት بعد بدر بشهرين በድር በተከሰተች በሁለት ወር። ያችኛው ላይ ናት ስላል በድር ረመዳን ላይ ስለሆነ ማለት። واستعمل على المدينة في هذه الغزوة أبا لبابة بن عبد المنذر እዛው እንትና ላይ ኸሊፋ ያደረጉትን غزوة በኒ ቀይኑቃ ላይ አቡ ሉባባ ብን አብዱል ሙንዚር ነው። غزوة السويق እሱ ነበር ይላል። ይሄ በዛ አለቀ። ሌላ በይነ በድር ወኡሑድ ከተካሄዱ ዘመቻዎች غزوة ذي أمر ዚ ኢምርም ይላሉ፣ ዚ አምርም ይላሉ። አልሙሂም የውሃ ስም ነው። እሱ ደግሞ እና በድርና ኡሑድ መካከል ከተከሰቱት ዘመቻዎች ነው ይላል። وهي أكبر حملة عسكرية قادها رسول الله صلى الله عليه وسلم قبل معركة أحد። ከኡሑድ ዘመቻ በስተፊት ረሱሉ عليه الصلاة والسلام ከመሯት ትልቅ ወታደራዊ እንቅስቃሴ እሷ ናት ይላል። قادها في المحرم سنة 3 من الهجرة ሙሐረም ሶስተኛው ዓመት ሲጀምር ማለት ነው። ሙሐረም የመጀመሪያው ወር ነው ብለን በአረብኛ። وسببها ምክንያቷ أن استخبارات المدينة نقلت إلى رسول الله صلى الله عليه وسلم أن جمعا كبيرا من بني ثعلبة ومحارب تجمعوا يريدون الإغارة على أطراف المدينة። ምክንያቱ በኑ ሰዕለባና በኑ ሙሐሪብ የተሰኙ ሁለት ቀቢላዎች ተከማችተዋል። መዲናን ለመውረር አስበው ወታደር እያሰባሰቡ ነው የሚባል ወሬ ረሱሉ عليه الصلاة والسلام ሰሙና فندب رسول الله صلى الله عليه وسلم المسلمين ሙስሊሞችን ጥሪ አቀረቡ ወደ ጅሃድ። وخرج ب450 مقاتلا ما بين راكب وراجل 450 ግማሹ እግረኛ ግማሹ ፈረሰኛ ይዘው ወጡ ረሱሉ عليه الصلاة والسلام ይላል። واستخلف على المدينة عثمان بن عفان غزوة ذي إمر ላይ ዑስማን ብን ዓፋን ነው ኸሊፋ ያደረጉት ይላል። وفي أثناء الطريق قبضوا على رجل يقال له جبار من بني ثعلبة ከነዛ ከተከማቹት ቀቢላዎች ጁባር የሚባል ሰውዬ ተያዘ። አይን ልከውት ነበር ጃሱስ ወሬ እንዲከታተል ማለት ነው፣ ወሬ እንዲያመጣላቸው ተያዘ። فأدخل على رسول الله صلى الله عليه وسلم ረሱል ባሉበት አስገቡት ይዘው فدعاه إلى الإسلام ረሱሉ عليه الصلاة والسلام ወደ እስልምና ጥሪ ያቀረቡለት። فأسلم سلم فضمه إلى بلال ቢላል አንተ ጓደኛ ነው አንተ ጋር ይሁን ተባሉ። وصار دليلا لجيش المسلمين إلى أرض العدو ሰውዬ አገር ስለሚያውቅ መሪ አረጉና ተጠቀሙት። እሱን እየመራቸው በእሱ አመራር ሄዱ። وتفرق الأعداء في رؤوس الجبال حين سمعوا بقدوم جيش المدينة እዛ እንግዲህ በኑ ሰዕለባና ሙሐሪብ ጀይሽ المدينة ወደ እናንተ እየመጣ ነው መባል ሲሰሙ በየተራራው ተበታተኑ። ተፈረቀ ማለት ተበታተኑ። أما النبي صلى الله عليه وسلم فقد وصل بجيشه إلى مكان تجمعهم በፊት ተሰብስበው እዛ አሉ ተባለው ቦታ እዛ ድረስ መጡ ረሱሉ عليه الصلاة والسلام። وهو الماء المسمى بذي إمر ذو أمر ذي إمر የሚባለው አለ እሱ ዘንድ ደረሱ።
فأقام هناك صفرا كله ሶፈርን እንዳለ እዛ ጨረሱ ይላል። እንግዲህ ሙሐረም ማለቂያው አካባቢ ሊሆን ይችላል። ሶፈርን ወሩን እዛ አሳለፉ። من سنة 3 من الهجرة أو قريبا من ذلك ወይ ደግሞ ይሄን አንድ ወር የሚሆን ليشعر الأعراب بقوة المسلمين የሙስሊሞችን ኃይል ለዘላኖች ለበዱ ለሚኖሩ ሰዎች ሊያሳውቁ ነው ይሄን ያደረጉት። ويستولي عليهم الرعب والرهبة ፍራቻና ሙስሊሞችን ማክበር በእነሱ ላይ በጣም እንዲበዛ ያንን ለማድረግ አንድ ወር የሚሆን አካባቢ እዛ ተቀምጠው ከዛ በኋላ ثم رجع إلى المدينة ከዛ ወደ መዲና ተመለሱ። ረጀሐ ይላል ረጀዓ ነው፣ ረጀሐ ሳይሆን ረጀዓ إلى المدينة بالعين። እብኑ ሂሻም ሁለተኛ 46 ይላል። ዛዱል መዓድ ሁለተኛ 91 ይላል። ቅስወት ዳዕሱር አው ገውረት የተባለ ከአሁን በፊት አሳልፈናል። እዚች ዘመቻ ላይ ናት የሚሉ አሉ። ያኛው እንግዲህ ኹላሰት ሙድሊቂን ይህን ዘመቻ ራሱ ሙሐሪብንና በኑ ተዕለባ ተጀምሆን ገጠፋን ብሎ ነው እሱ የሰየመው። ትንሽ እጥቃን የለውም ብለናል ሰውየው። አላ ኩል አህዋል እዚህ ላይ ነው ይህ ሰውዬ ረሱሉን ዓለይሂ ሰላቱ ወሰላም ገላለሁ ብሎ ሰይፉን መዞ መን የምነዑከ ሚኒ ያላቸው እዚች ዘመቻ ላይ ነው ይባላል። ወልሐቁ አነሁ ለይሰ ፊ ሀዚሂ አልገዝዋ ዛቱ ሪቃዕ ላይ ነው የሚለውን ነው ሰዎቹ አርጀህ ያደረጉት። ወተወቀፈ ፊህ እብኑ ከሲር ከማ አስለፍና። ቀትሉ ከዕብ ብን አልአሽረፍ አሁንም በበድርና ኡሑድ መካከል ከተከሰቱ ድርጊቶች ከዕብ ብን አልአሽረፍ የተሰኘ ሰውዬ ተገድሏል። በጣም ረሱሉን ዓለይሂ ሰላቱ ወሰላም አዛ የሚያረግ ሙስሊሞችን አዛ የሚያረግ ነበር። ባለሀብት አዛው የበዛ ጊዜ ረሱሉ ዓለይሂ ሰላቱ ወሰላም እንዲገደል አዘዙ፣ ተገደለ። ካነ ከዕብ ብን አልአሽረፍ من أشد اليهود حنقا على الإسلام والمسلمين በሙስሊሞች ላይ በቁጣና በሐሰድ በኩል حنق ማለት ሐሰድ ማለት ነው። በምቀኝነት በኩል በእስልምናና በሙስሊሞች ላይ በጣም ከይሁዶች የበረታው የከዕብ የሚባለው ነበር ይላል። ወኢዛአን ሊረሱልላሂ ሰለላሁ ዐለይሂ ወሰለም ረሱሉንም ዐለይሂ ሰላቱ ወሰላም በመረበሽ በኩል በጣም አሸድ እሱ ነበር። ወተዛሁረን ቢዳዕዋ ኢላ ሐርቢ ረሱሉን ዐለይሂ ሰላቱ ወሰላም ለመዋጋት ግልጽ ከሚያውጁት አንደኛው ቀንደኛው የከዕብ ብኑ አልአሽረፍ ነበር ይላል። ካነ ሚን ቀቢለቲ ጠይብ ሚን በኒ ነብሃን እንግዲህ አረብ ሆኖ ወደ አረብ ተቀላቅሎ ጠይብ ነበረ ይላል በኑ ነብሃን ከሚባሉ። ወኡሙሁ ሚን በኒ ነዲር እናቱ ግን በኑ ነዲር ከተባሉት የይሁዶች ናት ይላል። ወካነ ገኒያን ሙትረፈን ማዕሩፈን ቢጀማሊሂ ፊል ዐረብ ሀብታም ነበር። ሙትረፍ ማለት በጣም ቅንጡ ሙነዓመን ዐለይህ ነበር፣ በመልኩ የታወቀ ሰውዬ ነበር ይላል። ሻዒረን ሚን ሹዓራኢሃ ሻዒረን ሚን ሹዓራኢ الዓረብ ነበር። ወካነ ሕስኑሁ ፊ ሸርቂ ጀኑብ المدينة ኸልፈ ዲያሪ በኒ ነዲር የእሱ ደግሞ ምሽጉ ከበኑ ነዲር ቦታ በስተኋላ መዲና ደቡብ ምስራቅ ይገኝ ነበር የሱ حصن ይላል። ጀኑብ ሆኖ ሲያበቃ ወደ ምስራቁ ክፍል ማለት ነው። ከደቡብ ወለማ በለገሁ አወሉ ኸበሪን አን انتصار المسلሚን የመጀመሪያ ወሬ ሲደርሰው ረሱሉ ዓለይሂ ሰላቱ ወሰላምና ሙስሊሞች በድር ላይ انتصار አገኙ የሚለው ሲደርሰው ወቀትል ሰናዲድ ቁረይሽ ቢበድር በድር ላይ የቁረይሾች አለቆች ተገለዋል የሚባል ወሬ ሲሰማ ቃላ አሐቁን ሀዛ አላምንም፣ ትክክል ነው ወይ ይሄ ወሬ እርግጥ ነው ወይ ብሎ ተአለ። ሀኡላኢ አሽራፉል ዐረብ እነዛ አሁን ተገደሉ የምትሉኝ የአረብ በጣም ታላላቆችና ወሙሉኩ ናስ የሰዎች ንጉሶች ናቸው ነው የሚለው። ወላሂ ኢን ካነ ሙሐመዱን አሳበ ሀኡላኢ አልቀውመ ለበጥኑ አልአርድ ኸይሩን ሚን ظهሪሃ ይላል። ይህ ወሬ ሲሰማ እነዚህ የሰዎች አለቃ የሰዎች ንጉሶች ናቸው፣ ሙሐመድ እንደሚባለው እኒህን ሰዎች ገሏቸው ከሆነ በመሬት ጀርባ ከመኖር መሞት ይሻላል ነው። በጥኑ አልአርድ ማለት የበጥን ውስጧ ማለት ነው። ያው ተቆፍሮ ስለሆነ ሰውየው እንደገባ ያለው ሒቅዱ የእሱ ጓደኞቹ ሲገደሉ ማመን ነበር የሚጠበቅበት፣ ግን እነሱን መከተል ይሻላል በኩፍር ላይ ሆኖ አላህ ደግሞ የተመኙትን ይሰጣል ያለው ሰጠው።
እላዩ ላይ ከመቀመጥ ውስጧ መኖር ይሻላል። لبطن الأرض خيرا من ظهرها ካልኩኝ ሆዷ ውጭዋ ይሻላል ከላዩ ከላዩ ውስጧ
ለበጥኑ አልአርድ ኸይሩ ሚን ظህሪሃ ስላለ አስበሐ ፊ በጥን አልአርድ ቢኩፍር መዓ ሰናዲድ ቁረይሽ። ጠይብ ወለማ ተአከደ ለደይህ አልኸበሩ ወሬው እርግጠኛ መሆኑ ሲረጋገጥ እንበዓተ ዐዱውላሂ የህጁ ረሱለላሂ ሰለላሁ ዐለይሂ ወሰለም ወልሙስሊሚን ሻዒር ስለነበረ ረሱሉንና ዐለይሂ ሰላቱ ወሰላም ሙስሊሞችን ይሳደብ ጀመር በሽዕሩ ይላል። ወየምደሑ ዐዱወሁም ጥላቶቻችን ቁረይሾችን ያመሰግን ገባ። ወዩሐሪዱሁም ዐለይሂ ገፋፋቸው ገባ እንዲጋደሉ። ወለም የርደ ቢሃዛ አልቀድሪ በዚህ ብቻ ልክ አልወደደም። حتى ركب إلى قريش በአካል ራሱ ወደ ቁረይሽ ሄደና فنزل على المطلب ابن أبي وداعة السهمي መካ ሄዶ የአልሙጠሊብ እብኑ አቢ ወዳዓ የሚሉት من بني سهم እሱ ላይ አረፈና وجعل ينشد الأشعار ሽዕሮችን መገጣጠም ጀመረ። يبكي فيها على أصحاب القليب من قتل المشركين ከሙሽሪኮች ከተገደሉት እዛ ጉድጓድ የተጨመሩትን እነሱን እያለቀሰ ሽዕር መገጣጠም ጀመረ። يثير بذلك حفائظهم የቁረይሾችን ስሜት ማንቀሳቀስ ፈልጎ ويذكي حقدهم على النبي صلى الله عليه وسلم በረሱል ላይ ያላቸውን ጥላቻና ሕቅዱን እሱን ለመጨመር ፈልጎ ويدعوهم إلى حرب ወደ ጦርነት እየገፋፋ እየተጣራ وعندما كان بمكة سأله أبو سفيان والمشركون የከዕብ ብኑ አልአሽረፍ እንግዲህ ይሁዲ ነው ብለናል። من أهل الكتاب ስለሆነ ሙሽሪኮች ደግሞ ኪታብ የላቸውም። አቡ ሱፊያንና ሙሽሪኮች ይሄ እንግዲህ ሻሃቸው ስለሆነ ሊጠይቁት ነው። ፈትዋ አቀረቡለት። ምን የሚል ፈትዋ ነው? ፈትዋው ጥያቄው أديننا أحب إليك أم دين محمد وأصحابه የኛ ሃይማኖት ነው ወደ አንተ የሚወደደው ወይስ የሙሐመድና የባልደረቦቹ ሃይማኖት? أحبه أيهما أحب إليك አሉት። من أهل الكتاب ስለሆነ እሱ። وأي الفريقين أهدى سبيلا ከሁለቱ ቡድኖች ከኛና ከሙሐመድ ቡድን ማንኛው ነው በመንገድ በኩል ቀጥታኛ መንገድ የያዘው ብለው አቡ ሱፊያንና ሙሽሪኮች ከዕብ ብኑ አልአሽረፍን ጠየቁት ይላል። فقال أنتم أهدى منهم سبيلا وأقوم የእናንተ ሃይማኖት ቀጥተኛው የእናንተ ነው፣ ከነሱም እናንተ ናችሁ የምትበልጡት ብሎ لمشرك قريش መልስ ሰጠ። وفي ذلك أنزل الله تعالى ألم تر إلى الذين أوتوا نصيبا من الكتاب። በዚህ ዙሪያ አላህ Subhanahu Wa Ta'ala አታይም ወይ ነው። إلى الذين ወደ እነዛ أوتوا نصيبا من الكتاب ከኪታብ ፈንታ ወደ ተሰጡት ሰዎች يؤمنون بالجبت والطاغوت በጀብትና በጣጉት ያምናሉ ይላል። ويقولون للذين كفروا ለካፊር ሰዎች هؤلاء أهدى من الذين آمنوا سبيلا ካመኑት ከሙሐመድና ከባልደረቦቹ እነዚህ ሙሽሪኮቹ ናቸው ከመንገድ በኩል ቀጥተኝነት ላይ ያሉት ይላሉ የሚለውን በከዕብ ብኑ አልአሽረፍ ዙሪያ ነው ያወረደው ይላል። ከዛ ይሄን አረገና ثم رجع كعب إلى المدينة على تلك الحال በዛው ባለበት ጸባው በጥላቻ ተሞልቶ ወደ መዲና ወደ ሀገሩ ተመለሰና وأخذ يشبب في أشعاره بنساء الصحابة حتى ወንዶቹ ቀርቶ ሴቶችን መተናኮልና ሴቶችን መሳደብ ጀመረ በሽዕሩ። ويؤذيهم بسلاطة لسانه أشد الإيذاء ويؤذيهن ነበር المهم ويؤذيهم ማለት ምላሱ ሙሰለጥ ስለሆነ በዛ በምላሱ ሰሐቢያቶችን ሳይቀር ይረብሽ ጀመር ይላል። وحينئذ قال رسول الله صلى الله عليه وسلم አልመለስ ሲል ረሱሉ ምን አሉ? من لكعب بن الأشرف فإنه آذى الله ورسوله። ከዕብ ብን አልአሽረፍን የሚያሳርፈኝ ማን ነው? አላህንም ረሱሉንም እየበረረ ስለሆነ ይህ ሰውዬ ካሁን በኋላ እንዳለው በዱንያ ظهር ላይ على ظهر الأرض ሳይሆን መኖር ያለበት على بطن الأرض እንደመረጠው በዛው ወደ ቀብር መሄድ ነው የሚገባውና ማን ነው ወንድ ነው የሚሉት ረሱሉ عليه الصلاة والسلام። ጀግናም ያስፈልጋል። ስለዚህ فانتدب له محمد بن مسلمة ሙሐመድ ብኑ መስለማ ይህን ጥሪ ሲያቀርቡ فلما ندب بذلك انتدب الشيء ለማለት ነው። ጥሪውን አቤት ብሎ ሙሐመድ ብኑ መስለማን ያለፋል አንሷሪ ነው ብለናል። አንድ እሱ ነው قائد المفرزة። وعباد بن بشر وهذا أيضا من الأنصار وأبو نائلة أيضا أنصاري واسمه سلكان بن سلام وهو أخو كعب من الرضاعة كعب بن الأشرف እና አቡ ናኢላ ባንድ ጠብተዋል ይላል። የጥቢ ወንድማማቾች ናቸው። طيب والحارث بن أوس وأبو عبس بن جبر እነዚህ ሁሉ وكان قائد هذه المفرزة محمد بن مسلمة እነዚህ ጀማዎች መሪው መሐመድ ብን መስለማ ነበር። እነዚህ ሰዎች እኛ አለን ከዕብ ብን አልአሽረፍ እንዲገደል ከፈለጉ እኛ እንገለዋለን አሉና አሻሩ። وتفيد الروايات في قتل كعب بن الأشرف ወሬዎች ሪዋያቶች ይጠቅማሉ ይላል። أن رسول الله صلى الله عليه وسلم لما قال من لكعب بن الأشرف فإنه قد آذى الله ورسوله ሲባል قام محمد بن مسلمة فقال أنا يا رسول الله አላቸው። ማነው ከዕብ ብን አልአሽረፍን የሚገልልኝ ሲሉ ሙሐመድ ብኑ መስለማ እኔ አለሁ አለ። أتحب أن أقتله قال نعم እንዲገደል ነው የፈለጉት እኔ ልግደለው ወይ ሲላቸው ሙሐመድ ብኑ መስለማ አዎ እሱን ፈልጌ ነው አሉት። قال فأذن لي أن أقول شيئا قال قل። እንግዲህ እሱን መግደል ከፈለጉ ለመግደሉ ነው ያለው ነው የሚለው፣ ግን ወደ መግደል እሱን ወደ መግደል ለመዳረሻ እርሰውን ትንሽ እነካለሁ ነው የሚለው። ስለዚህ ይፈቀድልኝ አብሽር አሉ። እንግዲህ ሁለት ነገሮች ከመጡ ሁለታቸውም መፍሰዳ ካለባቸው ያሸባብ አኸፉ ضረረይን ይሰራል። ስለዚህ እሱ በውስጡ ሙእሚን ስለሆነ ረሱሉን የተወሰነ ነገር ስለ ረሱሉ ሊናገር ነው ሄዶ ለዛ ለከዓብ ብኑ አሽረፍ መግቢያ እንዲሆነው ይሄ ሰውዬ ወደፊት እንደምናየው ማለት ነው ወቅት ስለማይ አልሙሂም የፈለግከውን በል ፈቅጄልሃለሁ አሉት ረሱሉ ዓለይሂ ሰላቱ ወሰላም። የሚፈለገው ሰውየውን ብቻ በማንኛውም መልኩ ሸኝልኝ ነው የሚሉት ረሱሉ ዓለይሂ ሰላቱ ወሰላም። ፈአታሁ ሙሐመድ ብኑ መስለማ ወደ ከዓብ ብኑ አሽረፍ ሙሐመድ ብኑ መስለማ መጣና فقال إن هذا الرجل قد سألنا صدقة ረሱሉን ነው ዓለይሂ ሰላቱ ወሰላም። إن هذا الرجل የሚለው ረሱሉን ነው ዓለይሂ ሰላቱ ምጽዋት ጠይቆናል ነው የሚለው ለከዓብ ብኑ አሽረፍ። ወኢነሁ ቀድ ዐናና ይህ ሰውዬ አሁን ወደ አንተ ስመጣ ሰደቃ አዋጡ ብር ብሎ ጠይቆናል፣ በጣም አሰቃየን አደከመን ነው የሚለው። አናና ማለት በየጊዜው ብር አምጡ ብር አምጡ ልመናው አያልቅም፣ በጣም አድክሞናል ነው የሚለው። ያኛው መግሩር ነው ቢነፍሲሂ አይጠረጥርም። ቃለ ከዓብ ወላሂ ለተመሉነሁ ምን አይታችኋል፣ ገና ያታክታችኋል፣ መከራ ውስጥ ነው የሚያስገባችሁ አለ። እውነት መስሎታል። ለተመሉነሁ መለል ማለት መታከት፣ አንድ ነገር መድከም፣ ትሰለችታላችሁ አለ። ቃለ መሐመድ ብኑ መስለማ ለሱ ደግሞ መልስ ሲሰጠው ፈኢና ቀድ እተበዕናሁ ፈላ ኑሒቡ አን ነደዐሁ ሐታ ነንዙረ ኢላ አይ ሸይን የሲሩ ሸአኑ። እንግዲህ አንዴ ወይ እንደናንተ ዝም ብለን እምቢ አላልን፣ ተከትለነዋል። ከተከተልነው በኋላ ደግሞ ጉዳዩ ወደ የት መድረሱን ሳናውቅ ነስር ያገኝ ይሙት ይገደል እሱን ሳናውቅ በአቋም አለመጽናት ይሆንብናል። አሁን እሱን ብንተወውና የእሱ ነገር ወደ የት እንደሚደርስ ሳናይ መተው ከሱ ካለበት መመለስ እሱን መካድ አልፈለግንም። የሆነው ሆኖ ወቀድ አረድና አን ቱስሊፈና ወስቀን አው ወስቀይኒ አትም ወስቅ ምንድነው ስንቀራ ነበር። አንድ ወስቅ ወይ ሁለት ወስቅ ሰለፍ እንድሰጠን እንድታበድረን ፈልገን ነው አሁን የመጣ ነው። የእሱን ጉዳይ በሌላ ጊዜ እንወያያለን ነው የሚለው መሐመድ ብን መስለማ። ቃለ ከዕቡ ነዓም አርሂኑን ሰጣችኋለሁ የፈለጋችሁትን ግን መያዦ እፈልጋለሁ ነው የሚለው። ረህን ማለት መያዦ ያሸ ቃለ እብኑ መስለማ አየ ሸይእን ቱሪድ ረህን መያዦ ምንድነው የምትፈልገው ሲለው ሙተከብር ስለነበረ ያሸባብ ምን ይላል? ቃለ አርሂኑኒ ኒሳአኩም። ሸባብ ይህ ጥያቄ ሰው ይጠይቃል፣ ወንድ ይህን ጥያቄ ይጠይቃል። ሚስትህን መያዦ ስጠኝ ብሎ የሚጠይቅ ሰው አለ? ኢለ ሊሁድ እዚህ የደረሱ ናቸው ይሁዶች። ያሸባብ ሴቶቻችሁን እህል ከፈለግ ገብስ ስንዴ ከፈለግ ሚስትህን ለኔ ዘንድ መያዣ አስይዝና እህልህን ወስደህ ብላ ነው የሚለው። قال كيف نرهنك أو نرهنك نساءنا وأنت أجمل العرب ይህ የሚሆን ነገር አይደለም አለው። قال فترهنوني أبناءكم እሺ ሚስቶቻችሁን ካልሰጣችሁ ልጆቻችሁን አለ። قال كيف نرهنك أبناءنا فيسب أحدهم فيقال رهن بوسق أو وسقين هذا عار عليكم። በኋላ ሲያድግ ይሄ እኮ ለአንድ ወስቅ ለአንድ ኩንታል ለሁለት ኩንታል መያዦ ተሰጥቶ ነበር፣ አባቱ ድሃ ሆኖ ለእህል ለማግኘት መያዦ ሰጥቶት ነበር እያለ ይነወራል፣ ይሰደባል። ይሄ ለኛ ከባድ ነውር ነው። ይሄንንም አናረግ። እሱ መዳረሻ ሌላ ነገር ነው። ወላኪና ኑርሂኑከ ለህመተ ያኒ ሲላህ ረህን የምንሰጥህ መሳሪያ ነው፣ ጦር መሳሪያ ነው። አንተ ጀግና ነህ፣ የታወቅህ ነህ። እሱን ጦር መሳሪያችንን ለአንተ እንሰጣለን፣ እህላችንን ወስደን እንበላለን ነው። ይሄ ጦር መሳሪያ ይዘው ሲመጡ እንዳይጠረጠሩ ነው። طيب فوعده أن يأتيه ተቀጣጠሩ። እሺ እሰጣችኋለሁኝ የፈለጋችሁትን እህል ያንን እኔ የፈለኩትን መያዦ ይዘህ እንድትመጣ ብሎ ቀጠሮ ተያይዘው ተለያዩ። ወሰነዐ አቡ ናኢለተ مثل ما صنع محمد بن مسلمة። አሁንም ይሄ ወንድሙ ነው ብለናል። የጥቢ አቡ ናኢላ ለከዓብ ብኑ አሽረፍ የጥቢ ወንድሙ የጡት ወንድሙ ነው። አብረው ጠብተዋል። ፈቀድ ጃአ ከዕበን አቡ ናኢላ ወደ ከዓብ መጣና ስሙንም ለቅሏል። እዚህ ላይ ማን ይባላል ስሙ ብሏል። አቡ ናኢላ ያሸባብ ሲልካን ብኑ ሰላም። طيب አጎቱ ነው ይባላል ለሙሐመድ ብን መስለማ። ሙሐመድ ብን መስለማ ብን ሰላማ ይባላል። የአባቱ ወንድም ነው የሚል ሪዋያም አለ። አላ ኩል አህዋል ሁላቸውም አንሷሮች ናቸው።
እሱ መጣና ወደ ከዕብ فتناشد معه أطراف الأشعار سويعة የተወሰነ ሰዓት ሽዕር ተለዋወጡ። ያም ሻዕር ነው፣ አቡ ናኢላም ሻዕር ስለነበር። ثم قال له ويحك يا ابن الأشرف إني قد جئت لحاجة أريد ذكرها لك فاكتم عني። ትንሽ ሽዕር ከተገጣጠሙ በኋላና ካሉ በኋላ እኔ የመጣሁበት ሐጃ አለኝ፣ ሐጃዬን እንዳልረሳ በሽዕር አሁን ላንተ ላወሳት ነው እንዳትናገርብኝ ለሰው ደብቅልኝ ነው የሚለው። فاكتم عني። قال كعب أفعل አልናገርም ለሰው ንገረኝ ነው የሚለው። قال أبو نائلة كان قدوم هذا الرجل علينا بلاء፣ ይህ መሐመድ እኛ መዲና መምጣቱ ለኛ በላእ ነበር ይላል። ሆነብን። عادتنا العرب አረብ እንዳለ እኛን ጠላት አድርገው ያዙን አሉ። ورمتنا عن قوس واحدة በአንድ ቀስት ሁሉም በስምምነት እኛን ተዋጉን አሉ። وقطعت عنا السبل የመኖሪያን መንገዶች ቆረጡብን ይለዋል። حتى ضاع العيال ልጆቻችን እስከሚጠፉና وجهدت الأنفس እኛም ራሳችን በጣም ልፋት እስከሚያገኘንና ድክመት እስከሚያገኘን ድረስ ይላል። وأصبحنا قد جهدنا وجهد عيالنا እኛም ቸገረን ልጆቻችንም እስከሚቸግራቸው ድረስ ይህ ሰውዬ ወደኛ መምጣቱ በላ ነበር አለው ለከዕብ ብኑ አልአሽረፍ። ودار الحوار على نحو ما دار مع ابن مسلمة ልክ ያ ቃለ ምልልሱ መሐመድ ብን መስለማ ጋር የተደረገው ቃለ ምልልስ አቡና ኢላም ጋር አረጉት ያው እስከ መጨረሻው ድረስ ወስቅ ፈልጌያለሁ ወይ ወስቀን ፈልገናል ماذا ترهنني እዛ ላይ የተባለውም አሁንም ይሄም አለ። وكان أبو نائلة أثناء حديثه وقال አቡ ናኢላ ከዕብ ብኑ አልአሽረፍ ጋር ሲያወራ ምን ብሎታል? إن معي أصحابا لي على مثل رأيي وقد أردت أن آتيك بهم فتبيعهم وتحسن في ذلك። እኔ ብቻ አይደለሁም የእኔ ምስጢረኞች ጓደኞች አሉኝ፣ ከአንተ አሁን እነሱም የዱቤ መግዛት ይፈልጋሉ፣ ይዤ እመጣለሁ እነሱን ልክ ለእኔ ቃል እንደገባህልኝ እነሱንም በጥሩ ሁኔታ እንድትቀበላቸው ብሎ ለከዕብ ብኑ አልአሽረፍ ወስያ አለው። وقد نجح ابن مسلمة وأبو نائلة في هذا الحوار إلى ما قصد إلى ذلك ይጻፍበታል። ወደ ፈለጉት ነገር ነጃህ አገኙ። فإن كعبا لن ينكر معهما السلاح والأصحاب بعد هذا الحوار። በምስጢር ይሄን ካወሩት በኋላ ጓደኞችም አሉ ረህን የምንሰጥ መሳሪያ ነው ካለ በኋላ ለምን ብዙ ሆነው መጡ፣ ለምን መሳሪያ ይዘው መጡ ብሎ ኢንካር ሊያደርግ ስለማይችል ወደ ሐሳባቸው ነጃህ አገኙ ይላል። وفي ليلة مقمرة ጨረቃማ በሆነች ሌሊት ይላል ليلة 14 من شهر ربيع الأول سنة 3 من الهجرة ረቢዕ الأول 14 ሌሊት ይላል በድር የሚባለው ማለት ነው። من الهجرة ሶስተኛው ዓመት ላይ اجتمعت هذه المفرزة إلى رسول الله صلى الله عليه وسلم እነዚህ ጀማዓዎች ወደ ረሱሉ عليه الصلاة والسلام መጡና ተሰባሰቡ። فشيعهم إلى بقيع الغرقد ረሱሉ عليه الصلاة والسلام ሸኟቸው። إلى بقيع الغرقد ማለት መቃቢሩ أهل المدينة የመዲና መቃብር በቂዕ ይባላል። እዛ ድረስ ሸኟቸው። በኑ ነድር እንግዲህ حول المدينة ስለነበሩ من بني النضير ነው የሰውዬው። ثم وجههم ከዛ አሰማሯቸው ረሱሉ عليه الصلاة والسلام قائلا انطلقوا على اسم الله اللهم أعن በአላህ ስም ተንቀሳቀሱ ሂዱ አላህ አግዛቸው ብለው ዱዓ አረጉና ሸኟቸው። ثم رجع إلى بيته ከዛ ወደ ቤታቸው ተመለሱ ረሱሉ عليه الصلاة والسلام። وطفق يصلي ويناجي ربه ይሰግዱና አላህን ዱዓ ያረጉ ጀመር። وانتهت المفرزة إلى حصن كعب بن الأشرف ዛለው ሕስኑ እሱ ደረሱና فهتف به أبو نائلة ወንድሙ ጮኸበት ጠራው ማለት ነው። فقام لينزل إليه ከፍ ባለ ቦታ ነው ሊወርድ ሲያስብ فقالت له امرأته وكان حديث العهد بها አዲስ ነበረች ሙሽራ ማለት ነው። أين تخرج هذه الساعة أسمع صوتا كأنه يقطر منه الدم። ወደ የት ነው በአሁን ሰዓት ሰዓት እላፊ ነው፣ ወደ የት ነው የምትወርደው? አትውረድ ነው የምትለው አዲስ ሙሽራ ስለነበረ ደግሞ አሁን የምሰማው ድምፅ ጥሩ ድምፅ አይደለም፣ ደም ከሱ ደም የሚያንጠበጥብ ድምፅ ነው የምሰማው ነው የምትለው ሴትዮ። በምን እንዳወቀች አላሁ አዕለም። እንግዲህ አጠራሩ ደስ አላለኝም ነው። ሴቶች እነ ከይደኩና ዐዚም ተብለዋል። ያሻ እነ ከይደኩና በብዛት ኃይለኞች ናቸው፣ በቁዋ ግን የላቸው። ይህ ድምፅ የኸይረኛ ድምፅ አይደለም ነው የምትለው። እሱ ግን ያው ሙተከብር ስለሆነ አላህም ስለሻው قال كعب إنما هو أخي محمد بن مسلمة ورضيعي أبو نائلة ነው የሚለው እነሱ ናቸው። إن الكريم لو دعي إلى طعنة أجاب ሊወጉት እንኳን ቢጠሩት እሺ ይላል።
እንኳን እነሱ ወንድሞቼ ጋር እና እኔ ጋር የተቀጣጠርነው አለ እነዛ ነው ሊል። ثم خرج إليهم وهو متطيب ينفح رأسه ራሱ እንዳለ ሽቱ ብቻ ነው፣ ሽቱ እንዳለ ከሩቅ ይስባል ማለት ነው። وقد كان أبو نائلة قال لأصحابه መጀመሪያ ላይ ለባልደረቦቹ ምን ብሎ ነበር? إذا جاء فإني آخذ بشعره فأشمه ሽቱ ተሻቶ ነው የሚመጣው፣ ጸጉሩን አሸታለሁ። فإذا رأيتموني استمكنت من رأسه فدونكم فاضربوني ራሱን ደህና አድርጌ መያዜን እርግጠኛ ስትሆኑ እናንተ ስራችሁን ስሩ፣ በሰይፍ ምቱት ብሏቸው ነበር። فلما نزل كعب إليهم تحدث معهم ساعة የተወሰነ አወራ አብሮ። ثم قال أبو نائلة هل لك يا ابن الأشرف أن نتماشى إلى شعب العجوز فنتحدث بقية ليلتنا የቦታ ስም ነው። አሁን እንግዲህ ተገናኝተናል፣ ትንሽ ብንሄድ walk እየበላን እዛ ሽዕብ አልዓጁዝ የሚባል አካባቢ ድረስ ሄደን ብናወራና የቀረውን ሌሊታችንን በጨዋታ ብንጨርሰው ምን ይመስልሃል ሲለው إن شئتم አለ። قال إن شئتم ከፈለጋችሁ ጥሩ ነው። فخرجوا يتماشون فقال أبو نائلة وهو في الطريق መንገድ ላይ እያለ ما رأيت كالليلة طيبا أعطر ዛሬ እንደ ዛሬ እንዳየሁት ለሽቱ ያየሁት ሽቶ የለኝም ይለዋል። وضحي كعب بما سمع በዚህ በሰማው ነገር በጣም ኮራ። فقال عندي أعطر نساء العرب ሚስቴ ከአረቦች ያቺ የተባለ በጣም ሽቶ የምትወድና የምታሻትት ናት አለ። قال أبو نائلة أتأذن لي أن أشم رأسك؟ قال نعم. فأدخل يده في رأسه فشمه وأشم أصحابه እንግዲህ ጸጉራቸውም ያው ቢጫ ስለሆነ እዛ ውስጥ አስገብቶ አሽቶ ጓደኞችንም አሽትቱ ብሎ አሸት። ثم مشى ساعة ثم قال أعود قال كعب نعم ደግሜ ላሽት ወይ ነው የሚለው። نعم አሽታለው። فعاد لمثلها حتى اطمأن. ثم مشى ساعة ሶስተኛ ثم قال أعود قال نعم فأدخل يده في رأسه فلما استمكن منه قال دونكم عدو الله ሶስተኛው ላይ በጣም ደህና አድርጎ የያዘው ጊዜ አሁን እንግዲህ ስራችሁን ስሩ፣ دونكم عدو الله ምቱት ማለት ነው። اسم الفعل ነው دونكم ማለት خذوه واضربوه ማለት ነው። دونكم طيب فاختلفت عليه أسيافهم የሁላቸውም ሰይፎች ተተካኩበት ሁሉም መቱት ነው። لكنها لم تغن شيئا አመታቱ እንግዲህ እሱም እጅ እዛ ስላለ አቡ ናኢላ። فأخذ محمد بن مسلمة مغولا ጩቤ ያዘና فوضعه في سنته ሱራው እምብርቱ በታች አስቀመጠውና ثم تحامل عليه حتى بلغ عنقه ጩቤውን እዚህ ላይ አስመርኩዞ እሱ ከላይ ተጫነው ማለት ነው። መሐመድ ብን መስለማ እዛ አነቱ ብልቱ ጸጉር መውጫ አካባቢ ድረስ እስከሚደርስ ድረስ ይላል። فوقع عدو الله قتيلا የአላህ ጠላት ከዕብ ብን አሽረፍ ሞተና ወደቀ። وكان قد صاح صيحة شديدة أفزعت من حوله መጀመሪያ ላይ ሲመታ በጣም ትልቅ ጩኸት ጮሆ ነበር። አካባቢውን ያስደነግጠችና ያስፈራች የሆነች ጩኸት። فلم يبق حصن إلا أوقدت عليه النيران ምንድን ችግር ተከስቶ ነው ተብሎ ሁሉም በየምሽጉ እሳት አንድደው ነበር ይላል። ورجعت المفرزة وقد أصيب الحارث بن أوس بذباب بعض سيوف أصحابه እዛ እንግዲህ ጨለማም ስለነበረ የተወሰኑ የጓደኞቹ የሰይፉ ጫፍ ذباب ማለት ጠረፍ ማለት ነው። በሱ ቆስሎ ነበር። ይሄ አልሐሪስ ብኑ አውስ የሚባለው ሰውዬ فجرح ونزف الدم ቆስሎ ደሙ ፈሶ ነበር ይላል። فلما بلغت المفرزة ጀማዓዎች ሲደርሱ حرة العريض ዑረይድ የሚባል ቦታ رأت أن الحارث ليس معهم ሲቆጣጠሩ ሲያዩ አንድ ቁጥር ጎሏል። فوقفت ساعة ተወሰነ እዛ ቆሙና حتى أتاهم يتبع آثارهم የእነሱን ፋና እየተከተለ መጣ። فاحتملوا ከዛ ተሸክመውት ወደ መዲና حتى إذا بلغوا بقيع الغرقد ረሱሉ عليه الصلاة والسلام አደረሱባቸው ቦታ ሲሸኟቸው ማለት ነው። መቃብሩ ሲደርሱ ከበሩ፣ الله أكبر አሉ ሁላቸውም። وسمع رسول الله صلى الله عليه وسلم تكبيرهم ተክቢራቸውን ሰሙ። فعرف أنهم قد قتلوه فكبر መግደላቸው ምልክት ስለነበረ ከገደላችሁት እንድትከብሩ ብለዋቸዋል ይባላል በሌላ ሪዋያ ዘንባል። ስለዚህ አላህ አክበር ሲሉ እንደገደሉ ታወቁና እሳቸውም አሉበት ከበሩ። فلما انتهوا إليه ሲደርሱ ወደ ረሱሉ عليه الصلاة والسلام قال أفلحت الوجوه ፊቶቻችሁ ፈላህ ትውጣ ብለው ዱዓ አረጉላቸው። ወይም ኸበር ነው። ፊቶቻችሁ ነፃ ወጣለች ከሳት ድናችኋል፣ ፈላህ ታገኛላችሁ አሏቸው። أيا كان الأمر ይሄን አረጉና አልሲሉ قالوا ووجهك يا رسول الله የኛ ብቻ ሳይሆን የእርስዎም أفلح وجهك አሏቸው። ورموا برأس الطاغية بين يديه فحمد الله على قتله وتفل على جرح الحارث فبرك። الحارث بن أውስ ቆስሎ ነበር በጓደኞቹ ሰይፍ ጫፍ።
ረሱሉ ዓለይሂ ሰላቱ ወሰላም እንግዲህ አላህ ሙዕጂዛ ሰጥቷቸዋል። የፈለገ ጊዜ يقذفوا به ትፍ ሲሉበት ያ ቁስሉ ዳነ፣ ولم يؤذ بعده ከዛ በኋላ ምንም አልተረበሸም የሰውዬ ይላል። أخذنا تفاصيل هذه الوقعة قتل كعب بن الأشرف من ابن هشام ሁለተኛ 51 እስከ 57 سيرة ابن هشام وصحيح البخاري وسنن أبي داود مع عون المعبود وزاد المعاد ሁለተኛ 91 ይላል። ቡኻሪንም አስቀምጧል። ولما علمت اليهود بمصرع طاغيتها አለቃዋ በመገደሉ ሲሰሙ ሲያውቁ كعب بن الأشرف دب الرعب في قلوبهم العنيدة በጣም ደረቅ ወደ ሆነችው ቀልቦቻቸው ፍርሃት ገባባቸው ይላል። وعلموا أن الرسول صلى الله عليه وسلم አስረግጠው አረጋገጡ ረሱሉ عليه الصلاة والسلام لن يتوانى في استخدام القوة ኃይልን ከመጠቀም የማይደክሙ መሆናቸውን አወቁ። حين يرى أن النصح لا يجدي نفعا መምከር ብቻ ሰዎችን መገሰጽ ብቻ የማይጠቅም ከሆነ ቁዋን እንደሚጠቀሙ ቁዋ መጠቀምን ኃይል መጠቀምን እንደማይተው አረጋግጠው ስላወቁ ፍርሃት ገባባቸው ይላል። طيب لمن يريد العبث بالأمن وإثارة الاضطرابات ሰውየው እንግዲህ ለፈለገ ሰው አበስ ጨዋታንና በአምን መጫወት በጸጥታ መጫወትንና አለመረጋጋትን ለሚያንቀሳቅስ ሰው ወደ ኋላ እንደማይሉ ቁዋን ከመጠቀም ያወቁ ጊዜ ፍርሃት ገባባቸው ይላል። وعدم احترام المواثيق فلم يحركوا ساكنا لقتل طاغيتهم بل لزموا الهدوء ምንም ያንቀሳቀሱት ነገር የላቸውም፣ የሰጡት ነገር የላቸውም፣ መረጋጋትን ያዙ ነው የሚለው። وتظاهروا بإيفاء العهود አህድ እንደሚሞሉ አስመሰሉ ማለት ነው። አይሞሉም እነሱ አስሉ ንፉሱሁም شريرة لكن የሚሞሉ አስመሰሉ። واستكانوا ተናነሱ። وأسرعت الأفاعي إلى جحورها تختبئ فيها ይላል። በአፋዒ እየመሰላቸው ነው። ከዛም በላይ ምሳሌ ቢገኝ ይደረግ ነበር ለይሁዶች። እሱ የሚለው እባቦች ወደ ጉድጓዳቸው መግባት ጀመሩ ነው። አፋዒ ማለት የአፍዓ ጀምዕ ነው። አፍዓ ነውዑ ሚን አልሐያት ቋንፌ እንለዋለን። ትልቅ እባብ ወፍራም ሆኖ ጅራቱ አጭር አፍዓ ይባላል። በልቶ ሳይሆን ኡፍ ሲል ያሳብጣል ሰውን ያሸው አጋጥማችሁ ከሆነ ትንፋሹ ከተነፈሰብህ ቁጣ ላይ ወይ እግር ላይ ወይ እጅ ላይ ምን ይሆናል?
እስኪ እባቡን አይሁዶች ከባህሩ ይበልጣሉ። አዎ።
እግር ያብጣል፣ ይነፋል።
አሁን እውነተኛ እባብ ነው።
እነሱ ወደ ጉድጓዶቻቸው መግባት ጀመሩ ይላል።
እሱ እኮ እንትን ነው ምሳሌ እባቦች ወደ ጉድጓዳቸው መግባት ጀመሩ ማለት አይሁዶች ለተንኮላቸው ይመስላል።
ያው ይሁዶች እንደሱ ተሰተሩ፣ አሁን ተሸሸጉ እንጂ ሙሳሊሞች አይደሉም በሐቂቃ ለማለት ነው። ወሀከዛ ተፈረገ الرسول صلى الله عليه وسلم إلى حين ተወሰነ ደረጃ ድረስ ፈራግ አገኙ لمواجهة الأخطار التي كان يتوقع حدوثها من خارج المدينة ውጭ ብቻ ያሉትን ከውጭ የሚመጣውን አደጋ እሱን መዋጀሃ እሱን ለመጋፈጥ አገር መዲና ውስጥ ያሉ ችግሮችን ከነሱ ፈራግ አገኙ ነው የሚለው። وأصبح المسلمون وقد تخفف عنهم كثير من المتاعب الداخلية የውስጥ ችግሮች በጣም ቀለሏቸው በዚህ በረሱሉ ሕክማ عليه الصلاة والسلام አማካይነት ይላል። حتى كانوا التي كانوا يتوجسون የሚፈሯት የሆኑ መታዒብ ከነሱ ቀለለቻቸው። ويشمون رائحتها بين آونة وأخرى ከአንድ እስከ ሁለት ድረስ እዛ ሀገር ውስጥ ችግር አለ እያሉ የሚጠብቁት ችግር እሱ ረሱሉ ዓለይሂ ሰላቱ ወሰላም በሕክማቸው ሰበብ እንዲቀላቸው አደረጉ። ለውጭ ጠላት ብቻ ሙዋጀሃ የውጭ ጠላትን ማድረግ ጀመሩ ይላል። ከዛ እንግዲህ